አብርሽ እንግዲህ ዛሬ ፍቅርተን ቤት ውስጥ ምሳ ጋብዛለሁ ስለው አቤት ስራ፣ አቤት ምግብ፣ የሰራው ምግብ እያለ ነበረ ቤተሰቦች ማለት ነው። ፍቅርተ እንግዲህ እንደገባችሁ ምንድን ነው እንትን ውስጥ ሳህን ውስጥ ቁጭ ብሎ የተጠበቀ ቲማቲምና ሽንኩርት ጎረድ ጎረድ አድርጎ ወንዶች ደግሞ ምን መዋላችሁ ብለህ ነው። ሽሮ ደግሞ እየተበጠበጠ ሽሮ ማለት ነው። በውሃ ላይ በቃ እንትን ላይ ራሱ ጋዝ ላይ ያልተጣደ። አቤት ያንተ ሞዋ፣ አቤት ያንተ ሞዋ ሞዋ በሩታ ቀራ፣ በሩታ ቀራ። ግን እኔ ጥያቄ ያለኝ ነገር ማለት ነው እዛ ጋ እንዶ ሴት ምሳ በልታ ነው ወጣችሁ በዛ ቤት ማለት ነው። ሩታ ያለችበት ጊዜና ፍቅርቴ አሁን ቤት ውስጥ የገባችው ጊዜ አይታችኋል? ምን እንደሚመስለው ማለት ነው። ምን እንደሚመስለው ቤቱ ራሱ ማለት ነው። ሴት ገብታ የወጣችው ይመስላል እንደዛ ቤት እንዲሁ እዛ ቁጭ ብለሽ በልተሽ ወጣሽበት ቤቱ ራሱ ምን እንደሚመስለው ማለት ነው። ምን እንደሚመስል በቃ ማለት ጫካ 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 ታውቃላችሁ አይደል? እንደዛ ነው የሚመስለው ማለት ነው ቤቱ። ግን ሩታ የነበረበት ጊዜ አቤቱ ድምቀቱ ቤቱ። ፉአድ ያለ ፉአድ ከዚህ በኋላ ከዚህ በፊትም እኮ ብለዋል እኮ በየቀኑ ነው እኮ ነው መጥቶ የሚለንብን። ፍቅርቴ አንድ ክፍል ልስጥሽና እንደምንም ማለት normal ነው ዝም ብሎ ትኑር። ኧረ እባክህ የድሮ ፍቅረኛ ወደዚህ መልሰ አንድ ክፍል ሰጥተህ አብረህ ትኖራለህ። ያላደረግኩ ሁሉ አደረክ እየተባልኩ ነው። ሩታ ግን ክሷን ቀጥላለች። ጥብቅ አድርገ የኔ እናት ድብና አድርገሽ እንደው አናቷ ላይ ቆምተሽ ቁሚና ጨፍርበት ማለት ነው። አብሮሽ ላይ ጨፍርበት አናቱ ላይ ወጥተሽ ከምሬን ነው። ወንድ መለማመጥ አይወድም ሲጀመር፣ ክብር አይወድላችሁም እናንተ ክብር አይወድላችሁም። ክብር ምን ራሱን አታውቁም እናንተ ማለት ነው። የድሮ ፍቅረ እሷ ራሱ ምን ብላ ነው ወንድ ቤት ምንም ነገር የሌላችሁ የድሮ ፍቅረኛ ያለፋችሁት? ሩታ እኮ ቀለበቱን እጇ ላይ አድርጋ እኮ ቃል ኪዳኑን እንኳን እኮ አላጠፈችም። ቃሏን እንኳን አላጠፈችም። ተለያይተናል ብላችሁ ሳትመጡ እንዴት አንተ ሌላ ሴት ይዜ ወደ ቤት ገብተህ በቃ ከዚህ በኋላ ሌላ ስሜት ተፈጥሮብኛል አንቺ ላይ፣ አንቺ አብረሽኝ እንድትኖር እፈልጋለሁ። ፉአድ የሆነ ነገር አንቺን ያደርግሻል። ስለዚህ አንድ ክፍል ሰጥቼሽ አብረሽ ትኖራለሽ ከኔ ጋር እያልክ ማለት ነው። ፎቶ የሩታ ፎቶ ደግሞ እያነሳሳ ሩታ ዛሬ ምንድን ነው አለችው ገብታ፣ እሱ ከግድግዳዬ ላይ ነው ፎቶ ያነሳ፣ እኔ ግን ከጭንቅላቴ ከልቤ እሱ ውልቅ አድርጌ ታጥቤ አውጥቻለሁ አለችው። ወንድ ነሽ፣ ጀግና ነሽ። በቃ እንዲህ ነዋ። የወደደሽን ትወጃለሽ፣ የጠላሽን ትጠያለሽ። ምንም መለማመጥ አስፈላጊ አይደለም ማለት ነው። ትዝ ይልሃል እንዴ ሩታ ከዚህ በፊት ቤተሰቦቹ ሲከለክሏት ገመድን እዚህ ጫካ ለጫካ የተሮጥከ እንዳስተረፉ እንደ ሁቢ ምናምን ሮጦ ማለት ነው። ሀይሚ ምናምን ኤፍሬም ምናምን ሄዶ አንተን እኮ ያስተረፈው ጊዜ በዛ ሰዓት ብትሰቀል ይሻላል ልበለው። ቅር በሉኝ፣ ከምሬ ነው። ምን በአንዴ እንዴት ተለያይተናል ላይ ብላችሁ አልመጣችሁም? የእናንተ ምክንያት አናቅም። የአንተ ምክንያት በዚህ እንዳደረግኩ ምክንያቱን እንኳን ያልተናገርከው ሴት ላይ ሴት፣ ሴት ላይ ሴት፣ ሴት ላይ ሴት እንዴ! ትናንትና ጭራሽ በቃ ሩታ ትናንትና የወደቀችበትን ምክንያት ምን እንደሆነ ታውቃለህ? ስለማትፈልግ፣ ለትዳር ስለማትሆን፣ አንተን አይታ ብዙ ሴቶች ስለምትገለባበጥ አንተ ስላየች ነው እንጂ ሩታ ለአንተ ቦታ አለች ነበር። ወደቀች። ፍቅርቴ ለእኔ ስሜት አላት፣ ሩታ ለእኔ ስሜት የላትም። እውነትህን ነው ጭራሽ ማለት ነው። አንተ ጭንቅላት የሚያስብ ቢሆን ምስትህን ተለያይተናል ሳትሉ ምንም ነገር ከመሀላችሁ ሳይቋጭ አንተ ሌላ ሴቶችን አምጥተህ ትላንትና እንደዚህ እንደ ፈተና ነገር አደርጋለሁ ማለት ራሱ የለብህም ነበር። አይ ሰራማ ጭንቅላቱ ሲሰራ ሲያስቡ አይደለ እንዴ? ሲያስቡ አይደለ? አንድ ክፍል ልስጥሽ፣ አንድ ክፍል ልስጥሽ፣ ነይ ነይ ከምትላት ማለት ነው። የሰውን ህይወት መሀል ገብቴ ከምትበጠብጠው የራስን ለምን አታስተካክልም? ከምሬ ነው። የራስህን የራስ በቃ ምንም ዝብርቅርቁ የወጣ የራስን ለምን አታስተካክልም? የሰውን ታስብ።
የሰውን ታስመስ ምን ነበረ የሚባለው? የሰውን ታማስላለች የራሷን አሮበት ነው የሚባለው። ቅርታ አድርጉልኝ ይመስለኛል እንግዲህ ተረት የሆነ እንደዛ ይላል የሀገሬ ሰው። ስለዚህ የራሱ እዛ ጋር እየተቦካ የፏድና የፍቅርቴን ህይወት መሀላቸው ገብቶ እየበጮረቀ ከዛ ምንድን ነው የምለው እያሳስበኛል። አንቺ የሆነ ነገር ስትሆኚ ይጎዳኛል፣ ይከፋኛል። ኧረ እባክህ ከምርህ ነው። እውነት ግን አብርሽ ማለት ነው የምናገረው ነገር ያውቃል፣ ግን የሚያደርገው ነገር አውቆ ነው። ከምር ግን ሩታ ይሄንን ያህል እሷ ላይ ይሄን ያህል ከባድ ነገር ሰራች የሚባለው ነገር ምኑ አለ? ምኑ የቱ እንደውም ማለት ነው። ሁሌም ከሴት ጎን ነኝ። እሺ ሁሌም አንተ እንደ ትልቅ ነገር አትያ፣ እኔ ትልቅ ነገር አትያብኝ። ምንም ነገር የለም። ይሄንን ያህል መውጣ የሚገባበትም ሰዓትም አያውቅምና አይነካኝም ብላለች ፍቅርቴ። እንግዲህ እንደው ማለት ነው እግርሽ ሰብሮሽ ቁጭ እንዳያደርግሽ ነው የምፈራልሽ እኔ ፉአድ ማለት ነው። ፉአድ እግርሽን ስብር አድርጎልሽ በአንዱ ሽክፍ ሽክፍ እያልሽ እንዳትሄጂ ነው የምፈራልሽ። ስነ ስርዓትሽን ለምን አትይዥም? ታያለሽ አብርሽ ሩታ ምን እየሰራች ከኋላችሁን አላያችሁም? እናንተ ጉዳችሁን አላያችሁም። ጉድህን አላየሽም። አይ አይ ቤቱ ቤት አለ፣ መኪና አለ። አብርሽ ማንም ሰው አይነካ ብሎ እሱ እስር ቤት እዛ ጋር ድርግም ስትሆን ከዛስ ወዴት እንደምትሄጂ አንቺ የት ነው የምትሄጂሽ? ያንን ሰዓት አብርሽ እስር ቤቱ ሲበሰብስ አንቺ ወዴት ነው የምትሄጂ? ግን አይ አሳሰበኝ። አሁን ገና የፍቅርተ ነገር አሳሰበኝ። ከምሬ ነው ከምሬ ነው። አብርሽ እንደምታሰረው ታውቂያላችሁ። አዎ አብርሽ ደግሞ ማግጦበት ነው እሷ ላይ ሴቶች ደርቦ ነው ትዳሩን በራሱ ጊዜ ነው የፈታ። ብዙ ነገር ሩታ ላይ ስላደረገው ነው እንጂ ሩታ እሱ ላይ ምንም ስላላደረገች ደግሞ ወረቀቱ ትናንትና ጥሪ አድርጋለታለች። በቃ ትማትም ዛሬ ቆረጠ ቁርጥ ትማትሙም ደግሞ ዛሬ እንደ ስጋ ነገር አስመስለ የጋበዝከውን ቤት ውስጥም የለም ከዚህ በኋላ። አብርሽ ምን አለት ለፍቅርቴ? በዚህ 3 ቀን ወይ በሳምንት ውስጥ ትልቅ surprise አለሽ። እሺ እሺ፣ ቀን እኔ ምን አልኳቸው? ሩታ ወደ ቤት ስትመጣ ፍቅርቴ እንደመጣሹ በመጣሹ እግርሽን ሰብስበሽ ትወጫለሽ አላልኩሽም? ዛሬ ወደ ቤቱ ገብታለች። እሺ እንደ አብርሽና እንደ ፍቅርቴ እንኳን ቆሎ የለኝም እየበላው እንዳለወራ ማለት ነው። ቃል ይታጠፋል። ትላንትና ምንድን ነው አለ? ቃል ይታጠፋል አለ። ቃል እንዴት ነው የምታጠፋ? ዛሬ ደግሞ መጥተህ ይሄውልሽ ቃል ገባውልሽ ከዚህ 3 ቀኑ ላይ አዲስ ነገር አለ አልክ። አንተ አዲስ ነገር ያለ እስር ቤት ሩታ እዛ እንደምታስበሰብስ ነው እንጂ አዲስ ነገር ምንም የለም። ምንም ምንም አትጠብቁ ቤተሰቦች። ከምሬ ነው አንጀቴ ርር አለ። ወይ እንደው እኔና ሩታ ማለት ነው እንደዚህ check ብናደርገው፣ አይ እኔ ከሩታ ጎን ነኝ መቼም ማለት ነው፣ ከሴት ጎን ነኝ እኔ። ወንዶች ማለት ነው አልናገርም። ቆይ አንድ ቀን በደንብ ነው ፍትፍት ማድረጋቸው። እዚህ ስር ደግሞ እኔ የምታዳምጡ አላችሁ፣ እሺ ይገባችኋል ብዬ አስባለሁ። ይቺ ዩቱቤን ታዳምጣላችኋ። ቆይ እኔም እንደ ሩታ የሚያደርጉን ነገር አለኝ። አዎ ባለፈው አይታችኋል አላ እዚህ ላይ አምጥቼው ነበረ። እኔም ደግሞ ይቅርብኝ ይቅርብኝ፣ እኔ ብዙ አላወራም ባሉ